አዎ።
አሁን አሰላሙ አለይኩም ወራህመቱላህ። ሰላዲን ሰይድ ነኝ። ወታፎ እየተቀየረ ነው ማለት ነው። መጀመሪያ ከነበረበት ተነስቶ ወደፊት ጠጋ ብሎ ቀና ተደርጎ እየቆመ ነው ማለት ነው። አሁን በዚህ ሰዓት የላይኛው ወታፎ ነው ይሄ። በታች በኩል ያለው ተስተካክሏል፣ ትናንትና ቆሟል።
አንድ ገመድ አዲስ ይዘው አግኘስ።
ዛሬ ያኛው ወታፎ የቆመ ነው ማለት ነው። ውስጡን ከተስተካከለ በኋላ ይህ ጎጫና ጉቤናው ይስተካከላል። እነሱ ወጥረው ከያዙት በኋላ ነው ጎርደና የሚባለው ነገር ይሄ ክፍት ቦታ የምታዩት የሚቆመው ማለት ነው። አሁን ሜትር እየለካ ነው። ከስር ያው ይሄ የምታዩት ውቱባ ይባላል። ይሄ ወጥሮ የያዘው ማለት ነው። ብዙ ፍሬ ነው ያለው። በህዝብ ብዛት ነው የሚሰራው።
አዲስ አዎ አዲፍ አዲፍ ግፋ።
ግፉለት። ይሄ መግፊያ ነው። እንትን ነው የሚገፋው። እቺ መያዣ ነች። አሁን ያስለቅሏት። ያ እንትን ጎርደና ከያዘ በኋላ እያስለቀቁት ነው ማለት ነው።
የታለ ከአንተ?
ምን ላምጠንከው?
ያውቴ። እትለቅ አብሽር።
እትለቃስ አለ ነው።
ይሄ መወጠሪያ ነው ማለት ነው። በዚህ ነው ቤቱ ዝቅ ያለው የነበረውን በዚህ ነው የሚገፋው። ሁለት ሰዎች ከስር ይዙትና እሱ ግሻው ከላይ እየጎተተ ወጥረው ይዘው ይገፉታል ማለት ነው። ከዛ ሲወጡት ያወጣል ማለት ነው። ያ ጉርድናውን ለማስገባት ቦታ ያስለቅቅለታል ማለት ነው። ያው እንግዲህ ቤታችን በዚህ ሁኔታ እየተሰራ ነው ያለው። የላይኛው ክዳኑ ምንም ስላልሆነ ከታች ያለው ሙሉ በሙሉ እያነሳን እየሰራ ነው ማለት ነው። ያን ነገር እንዳለ ቆርጠን ከስር ያለው በሙሉ ይነሳና ሌላ ነባር እንትን ይደረግበት፣ ነባሩን ይወጣና ሌላ አዲስ ጎርደና ይባላል እንጨቱ። ያ ጎርደና ይደረግበታል ማለት ነው። ያው አሁን እንደምታየው በታች በኩል ያለው ማታ ትናንት ተሰርቶ ታስሮ ነው ያለው። አሁን ዛሬ ደግሞ በላይ በኩል ያለው እየተሰራ ነው ማለት ነው። በላይ በኩል ያለው እየተሰራ ነው። ውቱባ ይባሉ ነገሮች እንዲህ መሀል ላይ ያሉ እንጨቶች የምታያቸው ውቱባ ይባላል። ቤቱን ወጥረው ወደ ውጪ ወጥረው የሚይዙ ናቸው ማለት ነው። እነዚህ እንደዚህ አድርገዋቸው ወጥሮ ይዟል ማለት ነው። አሁን ሰው ቡና ሊጠጣ ቁጭ ባለበት ነው ይሄን የቀረጽኩት ያለሁት እና ይሄን ይመስላል ማለት ነው። ላይኛው ቤት ምንም ስላልሆነ መሰሶውም ምንም ዋጋ የሚባለው ነገር ምንም ስላልሆነ የላይኛው ቤት ንጹህ ስለሆነ ታችኛው ቤት ሙሉ በሙሉ በሚባል ደረጃ እየተቀየረ ነው ማለት ነው። ታችኛው እንጨት ማለት ነው። ሙሉ በሙሉ ምንም ነገር በአዲስ እንጨት የላይኛው ምንም ሳይነካ እየተቀየረ ነው ማለት ነው። እና በዚህ ሁኔታ ነው የሚቀየሩ ማለት ነው። የኮሎኒ ቤት አሰራር አንዱ ነው ይሄ። በዚህ ሁኔታ ቤቱ ሳያፈርሱት ለትርፍ ወጪ ሳይደረጋቸው በትንሹ የታችኛው ጎርድና የሚባለውን ነገር ብቻ በመቀየር ቤቱን እንደ አዲስ ይገነቡታል ማለት ነው።
በዚህ ሁኔታ ነው። አሁንም መሰሷም ትንሽ ወደፊት ብላለች። መሰሷም ሌላው የታችኛው መሬት እንዳለ ሲያልቅ መሰሷ ራሱ ቀና እንድትደረግ ይደረጋል ማለት ነው። ባለበት ይሄ ዋጋ የሚባለው ነገር ይወርድና መሰሶ ቀና ይባላል ማለት ነው። ይሄ ከፊት ለፊት ደግሞ የምታዩት ይሄ ጎጫ የሚባለው ሊነሳ ነው። አሁን ይሄ ወታፎ ፊት ለፊት የምታዩት ወታፎ ነው። ከላይ ጉቤና የሚባለው ቤት የቤተኛ በር ወይም ደግሞ ወደኔ ቤት የቤት ማጋገጫ የነበረው ነገር አሁን ተነስቷል። እዚህ ጋር ነው የሚቀመጠው የነበረው ማለት ነው። እና በዚህ ሁኔታ ነው የሚሰራው ማለት ነው። ሌላው ደግሞ ይሄ የምታዩት ይሄ ስብሳብ ይባላል። ይሄ ቤቱ ዝቅ ስላለ ይቆረጥና ከፍ ይደረጋል እንትኑ ከገባበት በኋላ ማለት ነው። በዚህ አይነት ነው የሚሰራው። ኮረኔ ቤት አሰራር ባሎች አንዱ ነው። እና ሌላውን ደግሞ በሌላ ጊዜ ተመልሰን እንመጣለን። ተመልሼ መጥቻለሁ። አሁን ወታፎ የሚባለው ነገር ከገባ በኋላ ከላይ የቤት ጌጠኛ በሩ ጉጫው ካስገቡት በኋላ አሁን ከወታፎ ቀጥሎ ጎርድናው እያቆሙ ነው ማለት ነው። ጎዳና ከማቆም ሲያቆሙ ውቱባ የሚባል ነገር አለ። ያ ውቱባው ቤቱን ገፍቶ የሚይዝ ነገር ነው ማለት ነው። ሁለት ሰዎች በቾኩሮ የሚባል ነገር አለ። በቾኩሮ ይዙና ወደ በትከሻቸው ሲገፉት ከላይ ያለው ነገር ወደ ላይ ከፍ ያደርገዋል። በዛ ሰዓት ጎርድናውን ያቆሙና በጎርድና ሲሱሳ ማለት ነው። በዚህ ሁኔታ ዙሪያው ያልቃል ማለት ነው። በዚህ ሁኔታ ነው የሚሰራው። እየተቆፈረ እየተሰራ ነው። ቢያንስ ከ2 ሜትር በላይ ባንዴ አያፈርሱትም። ምክንያቱም ባንዴ ከፈረሰ ቤቱ የመውደቅ እድሉ ስለሚሰፋ 2 ሜትር እና ከዛ ከ3 ሜትር ትንሽ ያነሰ ከ2 ሜትር ያልበለጠ በዛ ሁኔታ ነው የሚሰሩት ማለት ነው። ያንን ከሰሩ በኋላ ካቆሙ በኋላ ካያዙት በኋላ ደግሞ ቀጥሎ ያለውን part ያፈርሳሉ ማለት ነው። እዛ እያፈረሱ ነው ወደ ኋላ የሚካሄደው። አሁን በአሁኑ ሰዓት እየገፉ ነው ያሉት። እየገፉ ወጌሻው በወጌሻው መሪነት ነው የሚሰራው ማለት ነው። አንካ እንዲህ ነው የሚቆፈረው።
እና ብቻ መቋሚ እንጥረቱ
ጎርድና ማለት ይሄ ነው። ሰው ተሸክሞ ያስገቡታል። ይሄ ጎርድና ይባለው ይሄ ነው። ይህ ቤቱ መውጫና መግቢያው ነው። ይህ ጉቤና ይባላል። ከላይ አንድ ለመጨመር ቤተኛ በር አለ ማለት ነው። የተቆፈረበት ቦታ በዚህ ሁኔታ ላይ ይገባል ማለት ነው። ዋና ይላሉ ይሄን ይሄ እንግዲህ እዚህ ጋር ከተነሳ በኋላ ከተደረገለት በኋላ ተቀይሮ ያው ቱባ ይባላል ነገር እዛ ጋር ተቀይሮ ሄደና ከስር ይገፋል ማለት ነው። እዛ ቤቱ በዚህ ሁኔታ ይገፋል። ከላይ ትንሽ እንዲህ ይዞትና ከስር ያሉ ሰዎች በዚህ ሁኔታ ላይ ይገፋሉ ማለት ነው። ይህን ሲገፉት ከላይ ያለው ያቺ ጎርድና ያቺ የምትታየው ጎርድና ከውቱባ በታች በኩል ያለችው ጎርድና ስትይዘው ነው ከፍ በቃ። አሁን ከዛ በመቀጠል የአዳዲስ እንጨቶች ካገቡ በኋላ ድሮ የነበሩትን አሮጌውን ይገለብጡና በአዲስ እንደ ሳጋ ያስገቡታል ማለት ነው። ከስር ያሉ ሰዎች በውስጥ በኩል ያሉት እንጨት ሲያስገቡ ከውጭ በኩል ያሉት አፈር እያስገቡ ነው ማለት ነው። በሰዓት በዚህ ሁኔታ ነው፣ በማህበር ነው የሚሰራው። መጀመሪያ የነበረው እንጨት ስለሚያጥር ተገልብጦ እንደ ሳጋ ነው የሚገባው። ትልልቅ አሁን እዚህ ጫፍ ለምታዩት እንጨት ትልቅ ነች፣ ትልቅ እንጨት ነው። እንደዚህ አይነት በመሀል በመሀል አሪፍ አሪፉ አዳዲስ እንጨት ይደረግና ነባሮቹ እንደዚህ ከመሀል ከመሀል የተሰካኩ ቤቱ ቅርጽ እንዲይዝ ይደረጋል ማለት ነው። በዚህ አጋጣሚ ሳልናገር የማላልፈው ነገር ሴቶቹ የወንዱን ስራ ምግብ የማብሰሉን ስራ ይሰራሉ። ወንዱ በዛ ቤት ይሰራል። ሴቶቹ እዛ ቡናው ግማሹ ቡና ያቀርባል፣ ግማሹ የሚቀቀል ነገር የሚሰራ የሚበላ ነገር እሱን ይሰራሉ ማለት ነው። እና ትልቁን ድርሻ የሚወጡት እነሱ ናቸው። እና ይሄ ደግሞ የምታዩት ቤት ማሰሪያ ፊዞ ይባላል። የገመድ ነው። በውሃ እያነከሩ አርጥበውት ነው ለሰራተኞቹ እንደሚያቀርቡት ማለት ነው። ይሄ ከሌለ ሰራተኞቹ እጅ የላቸውም ማለት ነው።
ይህንን ውሃ እያረጠቡ ገመዱ ሰው ይመደብለታል። እነሱ ናቸው ይህን ስራ የሚሰሩት። አሁን ይሄ ከ2 ሜትር የሚያክል ከቆመ በኋላ እንጨቱ የላይኛው ክዳኑን ከያዘው በኋላ ቀጣይ እቺ ክፍል እቺ part ትቆፈራለች ማለት ነው። ያ የነበረውን እየነቀሉ ሌላ በአዲስ ይቆፈርና መሬቱ ሌላ ጎርደና ይገባበታል ማለት ነው። እንደዛ ካልሆነ ይሄ የተሰራ ይሄኛው ቆሞ የሳይዘው ያ ቢፈርስ ቤቱ ሊወድቅ ስለሚችል ያ ነገር እንዳይፈጠር በአዲስ እቺን ካቆሟት በኋላ እቺን ቆፈርና ሌላ ሌላ ጎርደና እየገባበት ባጋ እየገባበት አንድ ላይ ሁሉም ሲያልቅ አንድ ላይ ይታሰራል ማለት ነው። በዚያ አጋጣሚ ሳልናገር የማያልፈው አንድ ሰው ይመደብና ከውስጥ ያለው ጭቃውን የሚያራግፍ ከፊት ለፊት የሚሄድ ሰዎችም በቃ ቀርከሃውና የማገሩ የሚፈታ አፈሩን የሚያራግፍ ሌላ ሰው ከፊት ለፊት አለ እና በቅንጅትና በማህበር ነው የሚሰራው። ሁሉም የራሱን ስራ ነው የሚሰራው። ማንም ማንንም አያዝም። ሁሉም የራሱን ስራ ነው የሚሰራው ማለት ነው። በዚህ ሁኔታ ነው አፈሩን እያራገፈ ቀርከሃውን ይፈታል ማለት ነው። እየተቆፈረ አፈር እየወጣ እዚህ ቦታ ከቆመችው በኋላ ሌላ ቀጥ ያለው part እንደገና በአዲስ ይፈታል ማለት ነው። እንደዛ ካልሆነ አይመጣም እና አጃኢብ ነው። ገበሬዎች ከኛ ከከተማው ሰው በተሻለ ሁኔታ በዚህ አጋጣሚ ነው ከውጪ እንትኑ ወደ ውስጥ ሰምጦ ደግሞ እንዳይገባ እንጨት አለ መሀል ላይ ገብቶ የሚታሰር ማለት ነው። የሚታሰር ነው፣ ይታሰራል። ከውጭ ያሉ ሰዎች ያስራሉ። በዚህ በኩል ያሉ ሰዎች ይቆፍራሉ፣ አፈር ያወጣሉ። እዚህ ጋር ደግሞ እንጨት የሚፈለጥ እንጨት ይፈልጣሉ። ሁሉም የራሱን ስራ ነው የሚሰራው ማለት ነው።
አወል ነው አዊ።
ይህ እንጨት ነው መሀል ላይ የሚታሰረው።
ኮ አወነሳ ደርስ ያባስብሳል።
እንግዲህ አጠገቤ አንድ ወንድም ያለ እና ለሱ ቤቱ እንዴት እንደሚሰራና ከምን እንደሚጀምር ማብራሪያ እየጠየኩት ነው። አብዱሰመድ አማን ይባላል። አንዲ እንድታብራራልኝ ነው የምፈልገው። ከምን እና ከየቱ ጋር እንደሚጀምር ብታብራራኝ። በወለንኛው ቢኛ ቃል አውልካኒ ግን በአይነሻው በምን ይጀምር ያንኩ ጋሪ ደረት አይትነች ታትከብቻ ሊያኝ ብትከሺ ምን ምን ሙታት ከሻንኩ ቴውዴ ከሸዋሪ ነው። አብዱ ሰመድ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ያው መጀመሪያው ያው ታንጃ መንኮ መጀመሪያው ወታፉ ይከሸያን ወታፉ ያዘጋጃን ተወታፉ ይጀምራል። ጎርደን ያዘጋጃን፣ ሌማ ያዘጋጃን እና ፊዞ ያዘጋጃን። ያው ውጌሻ ይከሸያን ውጌሻ ያው ቢቢ መመሪያ ቢዘነው ይዱ ላይ አቴራን ያው መጀመሪያ ራጄ ናይ ጋር ባጂስ መልክ ያ አንየም በሎትን ደርም ከታፈርሲ ቡራም ከታይነች ለስርንጓ አገዳ ገዳኒ የብሰበሰይ ለውስጥ እንጓ ገበያ ጉደር ጉደር ግዛ አዘጋጃኒ ግን ዝቅ ባላይ ጋር ከፋኘ በውቱ በይናሉ ያን በቃ ማገሪያ ግደማ ያው ጨ እዴ ጥፈን አጅሶ ነው በሎትን።
ስለዚህ ጋሪ ተፈረሰቱ ቀደም መጀመሪያው ጌሻ መጣኒ ግን አንጁንጆታ ለቢ በሎትን።
አንጆታ ለቢ ምን አትኪሻንኩ ምን አትኪሻንኩ ምን አህላና አትኪሻንኩ ምን አህላን ዝቅ ባለኩ ሆይሽ ሊያም በሎትን።
ለውስጥስ ጋሪ ላይወጥቅ በምን አይነት ዘናን ታኘው መይ?
ያው ውቱ አላይ ያው ዋጋሉ ያን ግዛላ ዋጋ ያለናችሁ ቤት መንኮ ያው ውቱ አንጭር አንጭሩቱ ባለው ለሽሽት ለአራት ይገፉን ውሃ ያገባም በሎት።
ጎርደና ምናልባት መጀመሪያ ጎርደነት ነሊ ጋሪ ተውስጥ የተክና ላይ ገብ በምን ጊዜ ነው የጠርኩሞት እንዞ መይ?
ውቱ በይሉ ያን ወይጠር ያርግን የንዙ ቢያን ግዝ ውቱ በይሉ ያን ግዛላ በውቱ በይጠር የንዙ ያን
በሰብ ኃይል ተጣሙ አሁን በሎት።
በሰብ ኃይል የሚጣምና
ጉድጓዲ በነበረ ቤት ተቆፍሮ ወይስ ጋሪ ምነኮተን በምን አይነት ዘናን?
ያው የመጀመሪያ ላይ ትረሃባኔት ያው ፍርጥ ጊዜ ኤንሲያን ተውስጥ ይገባያኛኒ ወይጠር ሊየንዝ ተውስጥ ይገባ ይላል ፍርጥ ጊዜ ቢያንስ 30 ሳንቲም ምናምን ወደ ውስጥ
ይገባል። የምስት ነገ ብለ ዮናን እና የነኩ አድጋር ሙልሾ ዙረሾ ታትከ ብቻ ጭርሶ ቲሆን የምስት ነገ ብል ይሆናል።
ቢያንስ የ4 ቀን ይሆናል። ግን ሰው ብዛት ካለ ባለሙያ ደግሞ ባለሙያ ችሎታ ያላይ ሰብ ግስቲል በበዛው ያው ወይ ትረጋ ሽሽት ነው።
ባቤ ሁኔታ ይፈጁ ያን በሎትን። ባደገና ሁ ያንጀግስ ባደግን ታይነሊ ቢያንስ ቶይት ሜትር ያንሳን ቆፈር ኦፈር ናገቢያ ነኝ አነ ታግዲ ድገመ ገና የተላቤ ውሃና ለምን ግዝን ነኩ ናነ ጋሪ ላይ አወጥቅረይ በምን አይነት?
ጋሪ ላይ አወጥቅም በሎት ለደር ግዝላል ባላይ ውቱባ ያድን በኡናንት ይጣም ያለ በሎት።
አሃ አሁ ስለዚህ አደቴቶ ቤንዜቴ አኛኒ ግን ቄጣያኛ ናይ ጋሪ ባደግን ባኙ ሊፈርስ ይችላል በሎት።
ይፈርሳል ይወርዳም በሎት።
አሃ በቤተን ታኛ ነው በሎት።
ይወርዳም በሎት ላይ ወርድ ቡራይ ቤትም ከው ገና ግዝ ውስጥ ላይ ገቢ ልፋት ውስጥ ላይ ገቢ ያው ቤትም ከሆነ አንበሎት።
እንግዲህ አብሰመድ አማን እንግዲህ ለሰጠኝ ማብራሪያ በጣም አመሰግናለሁ። አላህ ይስጥልህ። እና አሰላሙ አለይኩም ወራህመቱላህ። ተመልሼ መጣው። እንግዲህ ወንድሞቻችን እህቶቻችን ተወልደን ያደግንበት ሀገር ነው እና የቤት አሰራሩ እንዴት እንደሆነ በጣም የሚገርም ሁኔታ ነው አይቼዋለሁ። ለመጀመሪያ ነው በውቢቷ በለምለሚቷ አሊሞች ቆንጆች በሚገኙበት ሀገር ተገኝቼ ያው የዚህ ድል ተካፋይ በመሆኔ በጣም ደስተኛ ሆኛለሁ። የእናቴን ቤት ነው እያሰራ ያለሁት። በነገራችን ላይ በጣም በሚገርም ሁኔታ ነው ያየሁት። እንዳልጠበቅኩት ነው የሆነ ያለው ማለት ነው። ቤቱ ዙሪያው ላይ ምንም ሳይነካ በዚህ ሁኔታ የተሰራ ነው። አልሐምዱሊላህ በጣም ነው የገረመኝ ማለት ነው። ከዚህ በፊት ያላየሁት ነገር ነበርና ልጆች በቅንጅት ማንም ማንንም ሳያዝ ሁሉም በመናበብ እየሰሩ ነው ያሉት ማለት ነው። ይህ ጎርደና የሚባለው ያው የሚፈለጠው ነው። ሴቶች የራሳቸውን ስራ ያው ትልቁ ትንሹ ጎጆ ላይ ይሰራሉ። ግማሹ ጌሻው ያስራል፣ ፊዞ ይባላል ገመዱ ማለት ነው። እና ማገር ሲታሰር በኋላ በሌላ ፕሮግራም እመጣለሁ። አሁን ብዙ ያቀረብኳቸው ነገሮች አሉ። ስራ ላይ ስለነበርኩ ደግሞ ባትሪም ያው ማብራት ክረምት ስለሆነ ማብራት አይኖርም እና ቻርጅ ችግር አለ። ከዚህ የበለጠ አብራርቼ ባሳያችሁ በጣም ደስ ይለኝ ነበረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ምንግዝንታኛተ።